ደግሞ በእናት ማዕድ ይዤላችሁ የመጣሁት አትክልትና ስጋን ቀላቅለን እንቁላል ፍርፍር ይዤ የመጣሁት እንደው ለየት ባለ መልኩ እስቲ ዛሬ ልስራው ብዬ አስቤ ይዤ መጥቻለሁ ማለት ነው። እንዳያችሁት እዚህ ጋር ካሮቴን ፈቅፈቅ አድርጌ በምትፈልጉት size ማዘጋጀት ትችላላችሁ። ትንሽ ስጋ ነበረኝ ፍሪጅ ውስጥ፣ እሱን አውጥቼ በተቻለ መጠን ደቀቅ ለማድረግ ሞክሬያለሁ። በሱ መልኩ አዘጋጃለሁ። ነጭ ሽንኩርቴንም አዘጋጃለሁ። እሱን ካዘጋጃጀን በኋላ ተመልሼ እመጣለሁ። እንግዲህ እዚህ ጋር እንደምትመለከቱት ትንሽ ቅቤ ተጠቅሜ ያለው ስጋዬና ነጭ ሽንኩርቴ ጥብስ አደርጋለሁ የመጀመሪያ ማለት ነው። ያው ከፍሪጅ ስለወጣ ትንሽ ስጋዬ የተወሰነ እርጥበት ስላለው የመፈነጣጠቅ ነገር አለው፣ እንዳያቃጥለን መጠንቀቅ ያስፈልጋል። እንዲህ አይነት ነገሮችን በምንጠቀም ሰዓት አሁን ነጭ ሽንኩርቴን አብሬ ትንሽ ጥብስ ካደረኩት በኋላ ካሮቴን እጨምራለሁ። እንደዚሁ በእንፋሎቱ ትንሽ እፍን ብሎ እንዲበስል ካደረኩኝ በኋላ እኔ ቆስጣዬን አዘጋጃለሁ። Spinach መጠቀም ትችላላችሁ። ብዙ ጊዜ ያው ስጋ ነክ ነገሮችን ስንመገብ ትንሽ ሊከብደን ይችላል። እሱን ደግሞ ለማቅለል ብዬ ነው እኔ የማስበው። ቆስጣን ብዙ ጊዜ አትክልት ከተቻለ የብቻ እንደ dessert መቅረብ ይችላል ከጎን ማለት ነው። እኔ ደግሞ እስቲ ዛሬ አብሬ ሰርቼው ምን እንደሚመስል ልየው ብዬ ሞክሬዋለሁ። አትክልቶቹን ለብቻ ማዘጋጀት እንችላለን። እኔ ግን ዛሬ አብሬ አዘጋጅቼ ሞክራችኋለሁኝ ብያለሁና ከወደዳችሁት like፣ subscribe አድርጉት ብያለሁኝና እንደሚታዩት እየጨረስኩኝ ነው። አሁን ቆስጣዬ ትንሽ እሳት ስለማይፈልግ ከላይ ጨምራለሁኝ። ስለዚህ የምንፈልገውን ቅመማ ቅመም እንቀምማለን። ከዚህ በኋላ መብሰሉ ይበቃዋል አትክልታችን ማለት ነው። እንቁላላችንን እናዘጋጃለን። እንቁላሉን በምናዘጋጅበት ሰዓት እንግዲህ እኔ መጀመሪያ ተሳስቻለሁኝ። እዚህ ጋር ያው መናገር አለብኝ። እናንተ ይሄንን የምትሞክሩት ከሆነ ቅድሚያ እንደኔ እንዳትሳሳቱ ስለምፈልግ ነው። አስኳሉን ለይታችሁ መጀመሪያ ብታስቀምጡት ከነ ቅርፊቱ መጀመሪያ ቅርፊቱ ላይ ብትለዩት ይመረጣል። እኔ መጀመሪያ ለመለየት ሌላ እቃ እጠቀም ነበርና እሱን ታሳቢ በማድረግ ነው የተጠቀምኩት። ግን መጨረሻ ላይ እንዳሰብኩት አልሆነም። እንደምትመለከቱት በጣም አስቸግሮኛል። ይህንን ለመለየት እንግዲህ አስኳሉን በሹካ ማንኪያ ወግቸዋለሁኝ ማለት ነው ላይ። እሺ አሁን በዚህ መልኩ ለይተነዋል። የተወሰነ አስኳሉ ገብቷል። እንግዲህ ያስቸግረኛል ብዬ አስባለሁ። የተወሰነ አረፋውን ለማምጣት ወይም ክሬም ለማድረግ እንግዲህ የተወሰነ ደቂቃ ከመታወት በኋላ ተመልሼ እመጣለሁ። እንግዲህ በዚህ መልኩ እንዳያችሁት አዘጋጅቻለሁ። ያው በደንብ ክሬም አልሆነልኝም ትንሽ አስኳሉ ስለገባ ማለት ነው። አሁን አትክልቴንም እንደዚህ ካስተካከልኩኝ በኋላ ያው አስኳሉን አልጨመርኩትም። እንቁላል ስናበስል ያው እንደምታውቁት በተለምዶ አስኳሉንም ነጩንም አብረን ነው የምናበስለው እንጂ ለጤና ጠቃሚ የሚሆነው ብዙ ጊዜ ነጩ part ከበሰለ በኋላ አስኳሉን እንግዲህ በእኛ የፍርፍር አሰራር መጨረሻ ላይ ብንጨምረው ነው የተሻለ የሚሆነው። እሱንም እንግዲህ እስቲ አንዴ ሰርቼ አሳያችኋለሁ ብዬ አስባለሁ። ብዙ ጊዜ ነጩ ይሄ protein part ኡ ይበስላል እንጂ አስኳሉ በጣም ከበሰለና እሳት በጣም ካገኘው የሚያመነጨው የራሱ ጎጂ የሆነ ኢንዛይም ስላለው እንዲበስል አይመከርም። ያው እኛ በተለምዶ እንዲሁ ስለምናበስል ብዙ ጊዜ እንቁላል ስንበላ አይፈጭልኝም እንላለን እና የዛ ምክንያት ስለሆነ እና እኔ እስቲ ላለማብሰል ሞክሬያለሁ። አሁን እዚህ ጋር እንግዲህ ነጩን part ብቻ ነው ያደረኩት። እሱን ካበሰልኩኝ በኋላ በዚህ መልኩ እንደዚህ ትንሽ እስኪበስል ድረስ፣ ያው ይሄ ጥሬ የሚሆነው part እስኪለቅ ድረስ ማለት ነው። አበስለውና መጨረሻ ላይ አስኳሉን ከላይ ጨምረዋለሁ። ያው እዚህ ጋር አሁን ከዚህ በኋላ አስኳሉን እጨምራለሁ ማለት ነው። ከላይ ፍስስ አደርገውና መጨረሻ ላይ ክድና አድርጌው ትንሽ በእንፋሎቱ እንዲበስል አደርገዋለሁ። መጥበሻው እንዲነካው አልፈልግም። እንዲህ ካደረኩ በኋላ ነው የማበስለው። ግን ስጨምር አልገባልኝም፣ በጣም ይቅርታ። ቪዲዮ እየቀረጸ ነው መስሎኝ አልገባልኝም እና እንግዲህ ካማሰልኩት በኋላ ነው ያገኘሁት። ከዚህ በኋላ እሳቱን አጠፋፍተን በእንፋሎቱ ብስል ካለልን በኋላ ወደ ገበታ ነው የምናወጣው። ምንም አያስፈልገውም። እንፋሎቱ ራሱ በጠፋው እሳት ነው እኔ አስኳሉ እንዲበስል የማደርገው ማለት ነው። አንድ ቀን በሚታይ ቪዲዮ በግልጽ በሆነ አሰራር አመጣዋለሁ ብዬ አስባለሁ፣ እሰራለሁኝ። በዚህ መልኩ አዘጋጅቼዋለሁ። እንግዲህ ይሄንን ከወደዳችሁት like በሉ፣ subscribe አድርጉ። ቤተሰቦቼ ስለሆናችሁ በጣም ነው የማመሰግነው። አሰራሩን እንደምትወዱት ተስፋ አደርጋለሁ። የተለየ taste ነው ያገኘሁበት። እኔ ከዚህ በፊት ከምሰራው እንቁላል ፍርፍር ይሄ ለየት ያለ ነው። አይከብድም። በልተነው እንቁላል በስጋ በጣም ነው የሚከብደው። ይሄ ግን አይከብድም። ስላያችሁልኝ፣ ጊዜያችሁን ስለሰጣችሁኝ አመሰግናለሁ። ቤተሰብ የሆኑ ቻው።